ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቻችን እንዴት ናችሁ? ይህ ቤሪቲዩብ ነው። ለቤሪቲዩብ አዲስ የሆናችሁ እንግዲህ እንደተለመደው ቤሪቲዩብን subscribe በማድረግ ትተባበሩናላችሁ። ነባሮቹስ የእኛ ሚና ምንድን ነው ካላችሁ like፣ share፣ comment እንዳይረሳ። ለዛሬ እንግዲህ በጣም sensitive የሆነ issue ነው ይዤላችሁ የመጣሁት። በጣም ብዙ ሰዎች ማውራት የሚፈልጉበት፣ የሚጨነቁበት፣ የሚያስቡበትን ነገር ነው። ስለ parenting tip ነው፣ ስለ ወላጅነት tip ኦች ነው የምናወራው። የወላጅነትን አሪፍ የሆነ ወላጅ የምንለው ምን አይነት ወላጅ ነው፣ ወይም ደግሞ አሪፍ ወላጅ ለመሆን ደግሞ ምን አይነት ነገሮችን ማሟላት አለብን የሚለውን ነገር እንድናቅ ነው የሚያደርገን ማለት ነው። ያው ወላጅነት ማለት ቀላል ነገር አይደለም። በጣም ትልቅ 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 role ነው በህይወታችን ማለት ነው። ልናገኘው የምንችለው ከፈጣሪ የሚሰጠንም ነገር ነው። ማንም ሰው ወላጅ መሆን ስለፈለገ ወላጅ አይሆንም። ከፈጣሪ የተሰጠንን ኃላፊነትም ጭምር እንዴት መልካም ነገሮችን እያደረግን መልካም ነገር ሀገሩን የሚወድ፣ ሰውን የሚወድ፣ ፈጣሪውን የሚፈራ ትውልድ እናፍራ። በመጀመሪያ ደረጃ ልጆችን እግዚአብሔር ባርኮና መርቆ ሲሰጠን፣ ፈጣሪያችን የተባረከ ልጅ ሲሰጠን ነው። ከዛ በታች ግን እኛ የምንሰራው እያንዳንዱ እንቅስቃሴ፣ እያንዳንዱ ካፋችን የሚወጣው ቃል ልጆቻችንን ይሰራቸዋል ማለት ነው። ለምን? ልጆቻችን የእኛ ነጸብራቅ ናቸው። የማህበረሰቡ፣ የሰፈሩ፣ የሀገሪቷ ነጸብራቅ ስለሆኑ፣ ስለዚህ ለልጆቻችን አንድ ወላጅ ማድረግ አለበት ብዬ ያሰብኩትን ነገሮች ዘረዝርላችኋለሁ ማለት ነው። የመጀመሪያው ወላጅ ጥሩ አዳማጭ መሆን አለበት። ልጆችን ብዙ ጊዜ እኛም ስናድግ ከኛም በፊት የነበሩት ወላጆቻችን በወላጆቻቸው ሲያድጉ የተለመደ ነገር አለ። ልጆች ወደ ጓዳ፣ ልጆች ከአዋቂ ጋር ቁጭ ብለው አያወሩ ምናምን የሚባል ነገር አለ እና የሚመጥናቸው የሚመለከታቸው ነገር ሲኖር ጊዜ ሰጥቶ መስማት፣ ማዳመጥ እንዲሁም ደግሞ ጥሩ conversation እኛም ለእነሱ ደግሞ በሚመጥናቸውና በአቅማቸው የሚመለከታቸው ነገር ሲኖር ማውራት በጣም የተሻለ ነገር እንዲኖረን ያደርጋል። የተሻለ ግንኙነት እንዲኖረን ያደርጋል ማለት ነው። ሌላኛው ደግሞ እንግዲህ የልጆቻችሁን በራስ መተማመን ማሳደግ። ያንን ነገር እንዴት ነው ማምጣት የምንችለው? አንዳንድ ጊዜ ወላጅነት የሚመስለን ምንድን ነው? No ማለት አስፓልት እንዳይሻገሩ ማድረግ፣ ነገሮችን በመከልከል፣ ኃላፊነቶችን እንዳይወስዱ በማድረግ ልጆቻችንን የተጠነቀቅንላቸውና የጠበቅናቸው ሊመስለን ይችላል። ነገር ግን ያንን ነገር ለማድረግ የሚረዳን ነገር ምንድን ነው? ነገሮችን በራሳቸው እንዲያደርጉ ማድረግ። ለምሳሌ ማብሰል ሊሆን ይችላል። ከሆነ እድሜ በኋላ ያለውን ነገር እነሱን ሊጎዳ የሚችለውን ነገር መክተፍ ሊሆን ይችላል። ቢላዎችን እንዳይጠቀሙ ምናምን፣ ስቶቮችን፣ ኤሌክትሪክ ነገሮችን ምናምን እነሱ እንዳያደርጉ አድርገን ግን በራሳቸው ነገሮችን እንዲያደርጉ ማስለመድ፣ በራሳቸው መንቀሳቀስ እንዲችሉ ማድረግ፣ ከኛ dependent እንዳይሆኑ ማድረግ በአጠቃላይ በጣም መልካም ነገርና የሚደገፍ ነገር ነው። የ best ደግሞ የሆነ የ parenting tip ነው ማለት ነው። ስለዚህ በራስ መተማመናቸውን ማሳደግም የኛ ኃላፊነት ይሆናል ማለት ነው። ልጆች አያያዝ ላይ ጥሩ መሆን። ልጆች አያያዝ ማለት በጣም በብዙ angle ማየት እንችላለን። የመጀመሪያው እንግዲህ ከልጆች ንጽህና እንጀምራለን። ከልጆች ንጽህና፣ ከጸጉራቸው፣ ካላቸው ከ outlook ኣቸው እናደርግና ከዛም ደግሞ አይምሯቸው ላይ የምንሰራው ነገር ስንይዛቸው፣ ልጆችን ስናስቀምጣቸው ጥፋትን ያጠፋሉ ልጆች ናቸውና ከአፋችን የሚወጣውን ቃል መጠንቀቅ፣ እያንዳንዱን የአያያዛችንን መንገድ የተስተካከለና የተሳለጠ ማድረግ በጣም ለጥሩ ቤተሰብ መመስረት እንዲሁም ደግሞ ጥሩ የልጅ አስተዳደግ ከሚባሉት መስፈርቶች ውስጥ አንዱ ነው ማለት ነው። ሌላኛው ነገርና ዋነኛው ነገር ደግሞ ለንግግር ቅድሚያ መስጠት። ጥፋቶች ሲኖሩ፣ አለመግባባቶች ሲኖሩ የሆነበትን ምክንያት በንግግር ማመን፣ ቁጭ ብለን እንደሚያውቅ ሰው፣ ነገሩን እንደፈጸመው ሰው፣ ምናልባት ህጻናት ከሆኑ ከ3 ዓመት ከ4 ዓመት በታች ከሆኑ ስለ ንግግር ላያውቁ ይችላሉ። ግን እነሱንም ቢሆን እንደየእድሜያቸውና እንደየደረጃቸው ንግግርን ማለማመድ እንችላለን ማለት ነው። ስለዚህ በንግግር የሚያምን ቤተሰብን ማፍራትም አንዱ የትክክለኛና ጥሩ የአስተዳደግ ሁኔታ ላይ ያለ ቤተሰብ መገለጫው ነው ማለት ነው። አሁን የምነግራችሁን አይነት ደግሞ በጣም ብዙ ሰዎች አይመስለንም፣ ተጽዕኖ የሚኖረው ጉዳት የሚኖረው አይመስለንም። ምንድን ነው እሱም? ፍቅራችን ምንም አይነት ቅድመ ሁኔታ እንደሌለው ልጆቻችን ሊያውቁት ይገባል። ለምሳሌ ጎበዝ ልጃችንን የምንወድ ሁለት ሶስት ልጆች ይኖሩንና በጣም በትምህርቱ ጎበዝ የሆነውን ልጅ እኛ እንወደዋለን። ትምህርት ላይ ደግሞ ያልተሳካለትን ልጅ የማንወደው፣ ወይ ደግሞ ጾታ ላይ ሴቷን ልጅ አብልጠን መውደድ፣ ወንዱ ልጅ ዝቅ አድርጎ መውደድ፣ እድሜ ላይ ታላቅየውን ልጅ በጣም credit መስጠት፣ በጣም ለሱ ብዙ ነገር ዋጋ መክፈል፣ ለታችኛዋ ልጅ ደግሞ ምንም አለማድረግ፣ ቅድመ ሁኔታዎችን ማስቀመጥ፣ እሱ የመጀመሪያ ልጅ ነው፣ እሱ እኮ በትምህርት ጎበዝ ነው፣ እሱ እኮ ቆንጆ ነው እያልን ማስቀመጥ። በእርግጥ ጥሩ የሰራ ሰው ማበረታቻ ይገባዋል። በልጅነት ዙሪያ ግን ሰነፉም ልጅ፣ ጎበዙም ልጅ፣ ቆንጆውም ልጅ፣ መልከ ጥፉም ልጅ፣ ሴቷም ወንዷም፣ ታላቁም ታናሹም እኩል ቦታ እንዳላቸው፣ በእናንተ ውስጥ እኩል ቦታ እንዳላቸው፣ ምንም አይነት ቅድመ ሁኔታዎች ፍቅራችሁን ከፍና ዝቅ እንደማያደርገው ማስገንዘብ አለባችሁ። ያ ነገር ምንድነው እንግዲህ የሚፈጥረው? ልጆች ከእናንተ ጋር ያላቸውን Attachment ይጨምራል። እኔ እኮ እንዲህ ስለሆንኩ እናቴ አታናግረኝም፣ አባቴ አያናግረኝም የሚለውን ነገር 100% ይቀርፍላችኋል ማለት ነው። ከዛ ለማይደረጉ ነገሮች፣ ለማይሆኑ ነገሮች፣ ለምሳሌ በትምህርት መድከም ሊሆን ይችላል፣ በስራ ዝቅ ማለት ሊሆን ይችላል፣ ባሉበት የኑሮ ሁኔታ የኑሮ ደረጃ ዝቅ ማለት ሊሆን ይችላል። እና ያንን ነገር ግን ፍቅራችሁን እየገለጻችሁ ያለምንም ቅድመ ሁኔታ ምንም ቢሆኑ እንደምትወዷቸው እየነገራችኋቸው ከዛ በኋላ ያንን ነገር ደግሞ በጋራ ለማስተካከል መሞከር የተሻለው ምንም ወደር የማይገኝለት አማራጭ ነው ማለት ነው። የወላጅነት style ኣችንን ሁኔታችን ወላጅነት ምንሆንባቸው ምንገልጽባቸው መንገዶችን ቀላልና ተለዋዋጭ ማድረግ። ይሄ ማለት ምንድን ነው? አንድ ልጃችን ዝምተኛ ሊሆን ይችላል። አንድ ልጃችን ተጫዋች ሊሆን ይችላል። አንድ ልጃችን መውጣት የሚወድ ሊሆን ይችላል። አንደኛው ልጃችን ደግሞ ቤት ውስጥ ማሳለፍ እና እንደ የልጆቻችን ባህሪ የእኛንም ባህሪ flexible ማድረግ፣ ልጆቻችን ወደሚፈልጉት፣ ከልጁ ጋር ልጅ ለመሆን፣ ከትልቁ ጋር ትልቅ ለመሆን፣ መውጣት ከሚወደው ጋር አብራችሁ ወጥታችሁ ነገሮችን አድርጋችሁ ለመመለስ፣ ቤት ለሚወደው ጋር ደግሞ ከሱ ጋር ቁጭ ብላችሁ movie ዎችን እያያችሁ የእሱን ጊዜ ለመስጠት ለእያንዳንዱ ልጆቻችሁ ባህሪዎች ምቹ መሆን፣ flexible መሆን አለባችሁ ማለት ነው። ይሄም ቢሆን ደግሞ ሁሉም ልጆች ለእናንተ ያላችሁ ቅርበት ጥሩ እንዲሆን፣ እናትና አባትን እኩል እንዲያዩ፣ አባቴ እኮ እንትን ነው፣ እናቴ እኮ እንትን ናት እንዳይሉ፣ ለእናንተ የሚያስቀምጡት እነሱም ለወላጅነታችሁ የሚያስቀምጡት ቅድመ ሁኔታ እንዳይኖር ያደርገዋል ማለት ነው። ሌላኛው ደግሞ ምንድን ነው? አንዳንድ ጊዜ ወላጅነትንና ጓደኝነትን ወይም ደግሞ ያለን relationship ምን መሆን እንዳለበት አናቅም። ለእያንዳንዱ ግንኙነቶቻችሁ ገደብ አድርጉ። እያንዳንዱን ነገር ደግሞ በዲሲፕሊን እንዲመራ ማድረግ ያስፈልጋል። ወላጅ ስትሆኑ ልጄ በጣም ጓደኛዬ ናት፣ እናቴ በጣም ጓደኛዬ ናት፣ እንደሷ የምቀርበው ሰው የለም ምናምን እንላለን። በጣም መልካም ነገር ነው። በጣም የሚደገፍ የሚበረታታ፣ ሌሎች ሰዎቻችንም ከእንደዚህ አይነት ግንኙነት ልምዶችን መቅሰም ያለብን ሁኔታ ነው። ግን ይሄ ሆኖም እያለ አንዳንድ ጊዜ ደግሞ በጣም ነገሮቹ ገደባቸውን ያልፉና ወላጅ ወላጅነቱን ያጣል፣ ጓደኛ ብቻ ይሆናል። እነዛ ሰዎች በስጋ እንጂ በመንፈስ ወላጅ አልባ ይሆናሉ ማለት ነው። ለምንድን ነው? ወላጅ የወላጅነት ግዴታውን እየተወጣ ስላልሆነ፣ የሚጫወተው role የጓደኝነትን ስለሆነ። በጣም ጥሩ ነው ነገሮችን ማቅለብ፣ ነገሮችን ማቅረብ፣ በጣም ግልጽ እንዲሆኑ ማድረግ፣ ማውራት፣ አብራችሁ መገኘት ያለባችሁ ቦታ ላይ which is good። ግን አንዳንድ ጊዜ ደግሞ መገኘት የሌለባችሁ ቦታ ላይ ትገኙና መናገር የሌለባችሁ ቃል ካፋችሁ ያመልጣችሁና ገደባችሁን ታልፉና ከዛ በኋላ እንደ ወላጅና እንደ ልጅ ደግሞ መከባበርና መዋደድ ላይኖር ይችላል ማለት ነው። ስለዚህ ያንን ነገር ማስተካከል አለባችሁ። ገደብ ይኖራችሁ፣ እያንዳንዱን ነገር ደግሞ በዲሲፕሊን እንዲመራ ማድረግ ነው። ለልጆቻችሁ ጊዜ ይኑራችሁ። ለእያንዳንዱ ነገር ለምታደርጉት፣ ሀበሻ ላይ ኢትዮጵያ ውስጥ ብዙ ጊዜ ብዙ ወላጆች ሲናገሩት የሰማሁትን ቃል ልንገራችሁ። ልጅ አይራበው አይጥማው እንጂ ይላሉ ብዙ ጊዜ። እና ይሄ ማለት ምንድን ነው? ለልጅ የሚያስፈልገው ምግብና መጠጥ ብቻ ነው አይነት ነገር ማለት ነው። ግን ልጆች ከልብስም ከመጠጥም ከምግብም እኩል የወላጅ አብሮነት ያስፈልጋቸዋል። ወላጆቻቸው አብረው ጊዜ ሲያሳልፉ ለልጆቻችሁ ብቻ የተወሰነ፣ በጣም ስራ ሊበዛባችሁ ይችላል፣ እናውቃለን። ወላጅነት በጣም ትልቅ ኃላፊነት ነው። ለልጆቻችን የምንኖረው ጊዜ ይበልጣል ለራሳችን ከምንኖረው በላይ። ግን አንዳንድ ጊዜ ደግሞ ያለንን ነገር ለማድረግ ለልጆቻችን ጊዜ ይኑረን፣ ቁጭ ብለን የምናወራበት፣ ወጥተን የምንዝናናበት፣ ነገሮችን የምናደርግበት ለልጆቻችን ጊዜ ይኑረን ማለት ነው። የመጨረሻው ለዛሬ የያዝኩት የመጨረሻ ነጥቤ ምንድን ነው? ለልጆቻችን ጥሩ አርአያ እንሁን። ይሄ ምን ማለት ነው? ልጆቻችን እንዳይጠጡ እንፈልጋለን፣ ሱሰኛ እንዳይሆኑ እንፈልጋለን፣ መጽሐፍ አንባቢ እንዲሆኑ እንፈልጋለን። መልካም ነገር ምድር ላይ የምናያቸውን መልካም መልካም ነገሮች እንዲያደርጉ እንፈልጋለን። ያንን ነገር ስንፈልግ ግን እኛ አድርገነው መሆን አለበት። እኛ መጥፎውን ነገር እያደረግን፣ እኛ እንዲሆኑ የማንፈልገውን ነገር እያደረግን ነገ ደግሞ እነሱ no አታድርገው ብንል አያምርም። ዛሬ ላይ መጽሐፍ ቁጭ ብሎ የሚያነብ አባት ያለው ልጅ ነገ እሱም ለማንበብ ይፈልጋል። ያንን ነገር አባቱ ለሱ ሁልጊዜ ትክክል ስለሆነ፣ እናቱ ለሱ ሁልጊዜ የልክነት ምሳሌ ስለሆነች ማለት ነው። እና እንዲሆኑላችሁ የምትፈልጉትን፣ እንዲያደርጉ የምትፈልጉትን ነገሮች ሆናችሁ አሳዩ፣ አርአያ ሆኗቸው ነው። የዛሬው ሀሳብ ይሄንን ይመስል ነበር። እንግዲህ ቪዲዮውን ከወደዳችሁት፣ ከጠቀማችሁ like፣ share፣ comment ማድረግ እንዳትረሱ። እንዲሁም ደግሞ በዚህ ዙሪያ ያላችሁን ሀሳብና አስተያየት comment ማድረግ ትችላላችሁ። በጣም አመሰግናለሁ። ቤሪቲዩብን subscribe ያላደረጋችሁ ደግሞ subscribe ያደረጋችሁ የቤተሰባችን አባል ይሁኑ። እናመሰግናለን።